ሰላም ሰላም፣ ውድ የሆናችሁ የ YouTube ተከታታዮቻችን፣ እንደምታዩት እንግዲህ ዛሬ እንግዶች አስቀምጠናል። እነዚህን እንግዶች አንዳንድ ጥያቄዎች እንጠይቃለን። አብራችን ቆዩ። እሺ ጻድቃን፣ እንዴት ነሽ?
እግዚአብሔር ይመስገን።
በባለፈው ብዙ ሰዎች አልቅሰዋል። በጣም ቴዲ ሲመጣ የነበረ ጊዜ ያለሽን ድንጋጤ ምናምን አይተው በጣም ብዙ ሰው አልቅሰው ነበረ። ያንን ሁኔታ እንዴት አየሽው? ሲሄድስ የነበረው ነገር እንዴት ነበር? ሲመጣስ የነበረው ሁኔታ እንዴት ነበረ? Feeling ማለት የውስጥሽን ስሜት ምን ነበረ ሲሄድና ሲመጣ?
ሲሄድማ በቃ የለም፣ ሲመጣም ያው ድንጋጤው አስለቀሰ።
ሲሄድ ምን ተሰምቶሽ ነበር?
በጣም ነበረ የተጨነቁት። ደብሬ ጋር ደውዬ አይደል እንዴ ያለቀስኩት።
ቤተሰቦችሽ ጋር ሁሉም ጋር ደወልኩ ስትይ ነበር። እኔንም እኮ ዘጋሽኝ ስልክ ስደውልሽ።
ታዲያ አይደለሽ አንቺ አይደለሽ ይዘሽ ሄድሽ ሳልሰማ ሳልሰናበተው።
ለምን? አይ ጥሩ፣ ግን በጣም አዝነሽ ነበር እና ብዙ ሰዎች ሲሄድ አለመናገራችን ሲሰሙ በጣም ለምን ሳትናገሪ ምናምን አልሽ። አለመናገሪ በጣም አስከፍቶሽ ነበር?
አዎ።
ለጊዜው ማለት ነው።
ለጊዜው፣ በኋላማ ተለመደ።
እሺ፣ ሲመጣ በጣም በቃ ብዙ እያለቀሽ ደንግጠሽ ነበር፣ አላመንሽም ነበር እና ምን ተሰማሽ?
ደስታ፣ ሀዘን።
እንዴት ሀዘን?
በቃ
በመምጣቱ?
ለምን እንትን ደስታና ለቅሶ ነው።
ሀዘን ስትይ
ሌላ ምንድን
እኮ ማለት በቃ አስበሽው ነበር?
አላሰብኩማ፣ ይመጣል ብዬ አስቤያለሁ።
ምን አለችሽ ባለቤቱ? እኔ
ባለቤቱ surprise ማድረግ ትወዳለች። የኔ ምራት ምን ስለዚህ surprise አረግሽ፣ ምን ትፈልጊያለሽ?
ከዛ ስታዩ ግን በጣም ደስ አለሽ። ከምንም በላይ ደስ ብሎሽ ነበር። ደርቅ አላወቅሽም ነበር ልበል?
አዎ።
እንዴት አላወቅሽው?
አላወቅኩም። እኔ እሱ ይመጣል ብዬ ሀሳብ ነበር።
አይ ከዞርሽ በኋላ ቀጥ ብለሽ ቆምሽ። ልጁ ውጫ ስትሄድ ቀጥ ብለሽ ቆምሽ።
ታዲያ ምን ላድርግ? ደንግጬ ነው።
ውይ ውይ ስትይ ሰው ሁሉ በጣም አዝኖ ነበር። ማዘርዬ አይዞት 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 እያሉ ነው። አሁን ደግሞ እንግዲህ ዛሬ ደግሞ አንድ ወር ሆኖታል። ወደ መጣበት ሊመለስ ነው። ምን እየተሰማሽ ነው?
በደስታ እንሸኘዋለን።
አንድ ላይ ብትኖሩ ደስ ይልሽ ነበር?
ሁላችሁም አንድ ላይ ተሰባስበን ብንቀመጥማ ደስ ይለኛል።
እና ዛሬ መጨረሻ ቀን ነው። ምን ትይዋለሽ ለልጅሽ?
ልጄ በሰላም ግባ፣ ኑርልኝ፣ እድሜና ጤና ይስጣችሁ፣ ልጃችሁ ጧሪ ቀባሪ ትሁን።
አሜን፣ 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 አሜን።
እንደገና ደግሞ አንድ ውለዱልኝና ላሳድግ ሳልሞት።
ሁልጊዜ ሳልሞት ላሳድግ ላሳድግ ትያለሽ። ትፈልጊያለሽ ልጆች?
አዎ እፈልጋለሁ።
ስንት?
እንዴ እግዚአብሔር እስከሰጠሽ ድረስ ፈልፊው
ታሳድጊያለሽ?
አሳድጋለሁ። ጉልበቴ እስካለ።
ቃልሽ ያው ለነገ አንቺ በልጅ አትታሚም። ልጅሽን የሚያሳደግሽው አንቺ ነሽ፣ ትንሿንም እና በቃ መልእክትሽ የመጨረሻ ይሄ ነው።
አዎ።
እሺ ቤቢዬ እንዴት ነሽ?
ደህና እግዚአብሔር ይመስገን።
አባትሽ ስለመጣ ምን ተሰምቶሽ ነበር? እናትሽና አባትሽ ስለመጡ እንዴት ነው የመጣለት?
ደስታ።
እንዴት አወቅሽው? አንቺ ነበርሽ ሩጠሽ ያልሽው?
በጺሙ።
በጺሙ ነው ያወቅሽው?
አዎ።
እሺ ትዝ ይልሽ እንደሆነ የዛሬ 3 ዓመት ላንቺ ብቻ ነበር የነገርነው።
አዎ።
የዛሬ 3 ዓመት ላንቺ ብቻ ነበር የነገርነው እና ለማንም አልተናገርሽም ነበር። ለምን አልተናገርሽም?
አይ እሷም እንዳትናገሪ ስላላችኝ መጀመ ከዛም በኋላ ቁም ሳጥኑን ስከፍት መስቀያ ጨረቃ መስሏል አለች።
ምን ማለት ነው?
ከዛ አይዞሽ አይዞሽ እኔ ያለሁልሽ ሄዶ ነው አልኩ።
ምን ማለት ነው? ጻድቃን መስቀያው ጨረቃ መስሏል።
ባዶ ነው።
ምን ተሰማሽ የዛ ሰዓት?
እና እንዴ
ድንግጥ አልሽ።
ምን ተሰማሽ ትለኛለች እንዳስደንግጠኝ። እኔ ሰውያ ነኝ እንጂ ሁለት ሻንጣ ስወጣ አለመጠርጠር።
የዛኔ እኮ ታውቂያለሽ፣ እኔ ለመሸኘት ብሎ ነው የወጣ ነው። እሺ ቤቢዬ
ይመስላል።
እኔ ምልሽ የዛኔ እንትን ያልሽ ቀን ወዲያው ነገርሻት?
አልነገረች።
ወዲያው አይደለም።
አልነገረችኝም። እና
ከዛ ነገርኩት።
እነ ቢሌን ሳንት እንዴ ማዘር ደስ ይላል፣ ይሂድ እንጂ አግኝቶ ነው ጥሩ ነው ይለቀሳል እንዴ እልል ነው የሚባለው አለች። በኋላ እሷ ሄዶ ሰርቶ ብር ይልክልናል ምን ችግር አለ? ከዛ ደግሞ ምን አለችኝ? የእናትሽ የሚሄድ በአባትሽ ረሳው የእሱ የሚሄድስ በማን ረሳለሁ አለች። እኔ ያለሁልሽ ስትል ጭራሽ አስለቀሰችኝ እሷ።
እንዴት እንደዚህ ልትቻልሽ? እንዴት እንዲህ ልትቻልሽ?
እናንተ ስለሄዳችሁ እኔ እዚህ ስላለው አብሬ ስለሆንኩ
ያው ትጽናናለች አይደለ? አይ ጥሩ ግን ጎበዝ ነሽ። የዛኔ አለመናገርሽ እኔ ራሱ ደንቆኛል።
አልተናገረች።
በጣም ጎበዝ ጎበዝ ልጅ። እሺ
ሰው ተናገረኝ አልናገርም።
ጎበዝ ጎበዝ ልጅ።
ተናገሪ ሲሉኝ እናገራለሁ።
አይ ጥሩ እሺ። አሁን በመምጣቱ ምን ተሰምቶሽ ነበረ?
ደስታ።
እንዴት ነው አምነሽ ነበር አንቺስ? ማለት እንደሚመጣ አታውቂም፣ እናትሽ ብቻ እንደሚመጣ ነው። ምን ተሰማሽ?
ዘለታ ደስታ።
አይ ጥሩ ነው። ወዲያው ነው ወቅሽ ወጣሽ ሄድሽ እኮ።
ጺሙን አይታ ነው።
ጺሙን አይተሽ
ነኝ እንጂ ዞር ስል
በጥርሱ
አይ ሳቀ እንዴ?
አልሳቀም። ስቋል ስቋል
እንደዚህ።
Okay። አዎ እሺ። አሁን እንግዲህ ወሩ ደርሷል፣ ሊሄድ ነው። ምን እየተሰማሽ ነው? አሁን ሊሄድ ነው፣ ዛሬ ይሳፈራል። ምን እየተሰማሽ ነው?
በሰላም ይግባ።
በሰላም ይግባ።
ያው ምን ታስቢያለሽ ወደፊት?
ከእናንተ ጋር አብሬ መኖር።
እግዚአብሔር ያሳካልሽ። እሺ እሺ።
እሺ።
ቴዲ እንዴት ነህ? ካሁኑ እያለቀስክ ነው ወይስ አይን ቀርቷል?
ነው ጉንፋን ይዞ።
አይዞ። እሺ ቴዲ፣ ያው የመጣ ሰዓት feeling ህን አልጠየቅኩም ነበር። እንዴት ነበረ የመጣ ሰዓት የተሰማ ስሜት?
ያው እንዳየሽው ነው ቪዲዮ ላይ።
በጣም እንዴት አዎ ደስታ እና ለቅሶ አያስፈልገውም።
ቪዲዮ ራሱ ይናገራል። ማብራሪያ በአጭሩ ቪዲዮን ላላዩ እንዲያዩት ድጋሚ ነው የምጋብዘው።
እሺ አሁን እንግዲህ ቀኑ ደርሷል፣ ልትሄድ ነው። ምን እየተሰማ ነው?
ምን ይሰማኝ? ያው ስትወጪ የሚሰማሽ አለ፣ ስትገቢ የሚሰማሽ ነገር አለ።
ምን ይሰማል ስትወጣና ስትገባ? ልዩነቱ ምንድን ነው?
ምንም ልዩነት ብዙም ባይኖረውም ግን የተወሰነ እንትን አለ። ከባለፈው አሁን ባለፈው ሳልናገር ነው የወጣው። አሁን ግን ያው ያውቃሉ ሁሉ። ስለዚህ ብዙም ሀዘንም አይኖረውም፣ ብዙም ጭንቀትም አይኖር። ስለዚህ ያው የተለመደ ሌሎቹም ሲሄዱ እንደሚሰማቸው እንሸኛኛለን ማለት ነው።
እንደ አዲስ
አዎ አሁን አንድ አናለቅስም፣ እልል ብለን እንሸኝ።
አይንሽ ግን ትንሽ እንባ እንባ እያለ ነው።
ማ ኧረ እኔ አይኔን አሞኝ ነው።
አንቺ። ሁላችሁም አይኔን አሞኝ ነው፣ አይን ጉንፋን ይዞኝ ነው አይናችሁ እንትን ሲል። እሺ ስለተገናኛችሁ በጣም ደስ ብሎኛል። አሁን ደግሞ ያው አንዱ ያው ሚስቱ እዚህ ናት፣ ትንሽ ጠብቃለች። ያው ትንሽ ማጽናኛ ትሆናቸዋለች። ባለቤቱ ግን ልትሄድ ነው። ለማንኛውም
ባለቤቱ ልትሄድ
ባለቤቱ ሊሄድ
እሺ ሚስቱ እዚህ ናት። ቴዲ ደግሞ ይሄዳል።
ባሌ ሊሄድ ነው።
ባሌ ሊሄድ ነው። እሺ ባሌ ሊሄድ ነው። ቴዲ በሰላም ግባ። በመጨረሻ የምትለው ነገር ካለ?
የምለው ነገር እንግዲህ ያው በውጭ ሀገር አብዛኞቻችን ስንኖር የቤተሰብ ናፍቆት ይኖራል እና እድሉን ያላገኙ ቆይ ነገ ቆይ ዛሬ እንገባለን የሚሉ ሰዎች ካሉ ያው ኑሮ አይሞላም፣ እኛም ሞልቶልን አይደለም የመጣ ነው። ግን ቤተሰብ ያው ማየት ስላለብሽ ግዴታ ማየት ስላለብን ነው። እነሱም ቤተሰብ በመሀል የሆነ ነገር ቢሆን ተቀያይመው የሚወጡት ነገር ካለ የሆነ ነገር ቢፈጠር ጸጸቱ ከባድ ነው እና በተቻለ አቅም እንደምንም ብለው እረፍቶቻቸውን በአግባቡ ቤተሰቦቻቸው ጋር ቢያሳልፉ ጥሩ ነው ብዬ አስባለሁ።
እሺ ማሚስ እንዴት ምን ምትዩ ነገር አለ? ምትዩ ነገር አለ?
አባቴ እወዳለሁ። በሰላም ግባ።
አሜን። እኔም እወድሻለሁ። ያው በትምህርትሽ ጎበዝ ሁኚ።
ከአሁኑ ጀመረች።
እሺ ጻድቃንስ በመጨረሻ የምትይው ነገር ካለ?
በቃ በሰላም በሰላም ወደ ሀገሩ ይግባ። ደግሞ እንግዲህ ቶሎ ቶሎ እየለመደባችሁ ደግሞ ቶሎ መጣ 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 በሉ። በ2 አመትም በ3 አመትም።
3 አመት ሩቅ ነው።
እንግዲህ እንደተመቻችሁ እንደተመቻችሁ። ኦ እኔ ቶሎ ቶሎ በቀን በቀን ብትመጡ ምን ቸገረ እንዴ?
ፓስፖርት ይወጣል።
እኔ እዛው ልመጣ እንትን ላኩኝ።
የት እንደ
አሜሪካ።
ኢየሩሳሌም።
እሺ እንልክሻለን። ፈጣሪ ደግሞ ያሰብሽው ያሳካልሽ።
አሜን።
እናመሰግናለን። ቴዲ 3 7 አመት ልጅክን አሳድገክ ነበር። ለ3 አመት ደግሞ እሷ ያዘቻት። በዚህ በ3 አመት ውስጥ ምትላት አለ ለእናትክ? በዚህ በ3 አመት ውስጥ ምትላት አለ ለእናትክ?
ማለት እላለሁ ጥሩ አሳድጋታለች። አያት ላይ ያደገ ልጅ ያው ይቀብጣል፣ እንትን ይላል፣ ያቀብጣሉ አያቶች። ግን እኔ ስመጣ ያው እንደጠበቅኩት አለ አይደል? ወይስ እኔ ስለመጣሁ የተደበቀ ባህሪ አለ?
የለም።
ስለዚህ ጥሩ አቋም ላይ ነው ያገኘኋት እና ያው አያት ያላቸው እንደዚህ ደግሞ ጥሩ የሚያሳድጉ ምስጋና ይገባቸዋል።
በጣም።
እሸቱም ያው አመስግኖሻል።
አዎ።
ስለዚህ እድሜና ጤና ረጅም እድሜ ለእናቶቻችን ለአያትሽ ማለት
አሜን አሜን አሜን።
እሺ በጣም ነው የምናመሰግነው። እንግዲህ በሰላም ግባ።
አሜን።
በሰላም ደግሞ ከቤተሰቦች ጋር ያው ከተመቸኝ ከተመቸኝ ያው ልቀር እችላለሁ።
እዚሁ የምትቀሪ አስመሰልሽ። አይቀርልሽም። 4 ቀን በኋላ መምጣትሽ አይቀርም።
ከተመቸኝ ያው ልቀር እችላለሁ።
እኔ ምን ሌላዋን ጠልፌ ታገባ
አይቻልም።
ታዲያ እናትሽን መላክ ነው። እዚህ እቀራለሁ አይ የምትቆይ ከሆነ ሌላ ነገር ነው።
ብቆይም
እቀራለሁ ደግሞ ሌላ ነገር ነው። ቶሎ አፋጥና ወደዛ እንድትመጣ አድርጋት።
እሺ።
ካልሆነ ግን ያው እዛ ብዙ ሚስት የሚሆኑ ሴቶች አሉ።
አይ
እንደ እናትሽ ባይሆን የእንጀራ እናት ይመጣልሽ።
ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ምን ነው?
እሺ ለማንኛውም
እና ያው በዚሁ አጋጣሚ በስተመጨረሻ እንደ እኔ ቦታ ሆነሽ እናትሽን ተቆጣጠሪ። የሆነ ችግር ካለ ደውይና ሪፖርት እጠብቃለሁ።
ቶሎ ስልክ ደውይ። እኮ ሄሎ አባቴ እንዲህ ነው ትያለሽ እንዴ? ኧረ አይባልም፣ ነውር ነው፣ ነውር ነው። ማስማማት ነው እንጂ ማጣላት ጥሩ ነው። አይ ምን
እና በቃ
እሺ በጣም ነው የማመሰግናችሁ። በሰላም ያገናኘን። ሰላም ቆዩልኝ።
እናመሰግናለን።
ቻው ቻው።
ቻው ቻው ቻው።
ቻው ቻው ቻው።